አዳነች አበራ እባላለሁ። ዛሬ የኢሬቻን ባህል ምክንያት በማድረግ ብዙ የምንሰራቸውና አብረን የምንመገባቸው ነገሮች አሉ። ይሄን ተያይዞ የባህላዊ ምግብ እናዘጋጃለን። እንኳን ለኢሬቻ ባህል በሰላም አደረሳችሁ። ኢሬቻ ለኔ በጣም ትልቅ በዓል ነው። ምክንያቱም 3 ወር ወይም 4 ወር አካባቢ የኦሮሞ ሕዝብ ከየአቅጣጫው ተለያይቶ በጣም ተራርቆ የነበረበት የሚገናኝበት ነው። ምክንያቱም የኢሬቻ ባህል ማለት ክረምቱን ሙሉ በሙሉ በወንዝ ምክንያት ከተለያየ ቦታ የባሌው፣ የአርሲው፣ የሸዋው፣ ሰላሌው፣ ወለጋው ሁሉም ኦሮሚያ ክልል የተለያየ ቦታ ስለሚኖር ከፍተኛ ስፋት ስላለው ስለሚገናኙ ዝናብ እንትን ይላቸዋል። ክረምት ሲጀምር ወንዝ ይሞላል። ስለዚህ መገናኘት ስለማይችሉ ልክ ይሄንን ኢሬቻን ዝናቡ ስለሚቆም ወንዙም ስለሚቀንስ ሁሉም ዘመድና አዝማዱ ተገናኝቶ የሚያከብረው በዓል ማለት ነው። ኢሬቻ ጊዜ የሚቀርቡ ምግቦች ሁሉም የራሱ ባህል አለው። ባሌ የራሱ ባህል አለው፣ አርሲ ባህል አለው፣ ወለጋ አለው፣ ሁሉም አለው። ስለዚህ ሁሉም የራሱን ነው የሚያቀርበው። ለምሳሌ ወደ ወለጋ ሲሄድ ጮሮርሳ ወይም ጩምቦ ነው የሚቀርበው። ወደ አርሲ ባሌ ስንሄድ ጩኮ ነው፣ ጨጨብሳ ነው። ወደ መቂ አካባቢ ጃንጂሌ የሚባሉት አካባቢ ደግሞ ስንሄድ እርጎ ነው። በኦኮሌ ተደርጎ እርጎ ይቀርባል። በተሰፋ ስፌት ውስጥ ተደርጎ እርጎ ወተት ይቀርባል። ጩኮም ጨጨብሳም አብሮ አለ። ወደ ቦረና ስንሄድ ደግሞ ቆሪ አለ፣ ቡነቀላ አለ። ስለዚህ ሁሉንም በተገናኙበት ሰዓት ሁሉም ያንን አዘጋጅቶ የሚመገቡት በዓል ማለት ነው። ስለዚህ እንደነገርኳችሁ አሁን ያው እኔ የግሌን ስራ ነው የምሰራው። እንዳልኳችሁ ነው፣ በታዘዝንበት ነው የምናቀርበው። ስለዚህ የግሌን ስራ ከመስራት አንፃር ወደ kitchen ሄደን እንዴት እንዴት እንደሚሰራ እንዴት እንደሚሆን እናያለን አብረን። እሺ፣ ጩምቦ የወለጋ በጣም ባህላዊ የምግብ አሰራር ነው። በጣም ለትልቅ ፕሮግራም የሚቀርብ ነው። ስለዚህ ወደ ሂደቱ ወደ ስራው እንገባለን። አይብ አለ፣ ኮሮሪማ አለ፣ ጨው አለ፣ ሚጥሚጣ አለ፣ ቂቤ አለ። ወደ ማዋሃዱ እንሄዳለን። ስለዚህ ጨው እናደርግበታለን። ከዛ ኮሮሪማ እናደርግበታለን። ከለሩ ከነጭነት እንዲያምር ወደ በርበሬ እናደርግበታለን። ከዛ ይሄንን እናለውሳለን አንድ ላይ።
Uumama jiidhaa qabannee xiqqaa guddaan baanee malkaa tulluu yaanee galata jechuu feenee boroo gannaa baanee.
እሺ፣ ይሄ አሁን ተለውሷል። አሁን ምጣዳችን ሰምቷል። ስለዚህ ወደ ጩምቦ ጋገራ እንሄዳለን። በመሰረቱ የጩምቦ ምጣድ ይሄ አይደለም፣ ዳቤ ነው፣ ቤዴ ነው የሚባለው። ያው በከተማ ብዙም አስቸጋሪ ስለሆነ በጣም ትልቅ ቦታ ይፈልጋል። ለዛ ነው እንጂ ይሄ የዚህ መጋገሪያ አይደለም። ራሱን የቻለ ቤዴ የሚባል ወደ ወለጋ አካባቢ ነው የሚገኘው። እሱን እንግዲህ ወደፊት በሰፊው በራሳችን ቦታ ላይ እናገኘዋለን። ስለዚህ አይን እስኪያወጣ ድረስ እንጠብቃለን። አይን ካወጣ በኋላ እናወጣዋለን።
አሁን በመጠኑ ነው የተጋገረው፣ ጩምቦ ነው። ስለዚህ እዚህ ከቀይ ጤፍ ሁሉ ነገር የተዘጋጀ ስለሆነ አስቀድመን ስለጋገር ነው። ቀጥለን እዚህ ላይ የሚደረገው ነገር ይደረግና ወደ ጩምቦ ምግብነቱ እንሄዳለን ማለት ነው።
Dhaloota qubee warra rakkoo furuu uumaa deebisee ayyaantu. Yeroo dheeraaf yeroo dheeraaf adda facaane galata Rabbii.
ይሄ ቅቤው የሚደረግበት ነው። ስለዚህ አስቀድመን ማጋል አለብን። ይሄ እንደዚህ ይቀርብና ለእንግዶች ይሄ ወለጋ አካባቢ እንደዚህ ነው የሚሰራው። እንዲህ ሄዶ ገበታ ላይ እንግዶች መሀል ከቀረበ በኋላ ነው ቅቤው እዚህ ውስጥ ተደርጎ ቅቤው በዚህ ላይ የሚፈሰው።
Dhiigaan dhufee ilmatti laanne hora gullallee tarra dachaane.
እሺ አሁን ደግሞ ወደ ጩኮ ነው የምንሄደው። በሁሉም ቦታ ኦሮሚያ ክልል ውስጥ ጩኮ በባህላዊና ለክብር እንግዶች የሚቀርብ ነው። እሱንም እስቲ አሁን አሰራሩ እናያለን። እዚህ ጋር ሸርከት ያለ የተፈጨ የገብስ ዱቄት ነው፣ ገብስ ነው። ጨው አለን። እዚህ ጋር ኮሮሪማ አለን። እዚህ ጋር ቅቤ አለኝ። እኛ የተሰራ ስላለን ሂደቱን ግን እንድታዩት ሸርከት ያለ ነው መሆን ያለበት። ከዛ ጨው በመጠኑ እንጨምራለን። ኮሮሪማ እንጨምራለን። በነገራችን ላይ ይሄ አርሲ አካባቢ ዳቦ ቆሎ ወይም ቆሎ ይጨምሩበታል። በብዛት ግን ወደ ጃንጀሌ አካባቢ፣ ወደ መቂ አካባቢ፣ ወደ ባሌ ደግሞ እንደዚሁ ቦረና አካባቢ እንደዚሁ ያቀርቡታል። ስለዚህ አሁን እኛ ቆሎ በሌለው ነው የምንሰራው። ኮሮሪማ አድርጌያለሁ፣ ጨው አድርጌያለሁ። ቀጣይ ቅቤ ነው ያለኝ። እሺ ቅቤ አድርጌያለሁ። ወደ ማሸት እንሄዳለን።
Uumamaa gurraacha garaan garba. Tokkicha maqaan dhibbaa
ይሄ ጭኮ በባህሪው ታሽቶ ትንሽ ደቂቃ ሲቆይ በጣም ድርቅ ብሎ የሚያያዝ ነገር ስላለው ትክክለኛ እንደዚህ ነው። ይሄ ቀድመን አዘጋጅተነዋል። ይሄኛው ይሄን ይመስላል። ይሄኛው ይሄን ይመስላል። ይሄ እኛ እንዲህ እየሰራን ወደ ውጭ የምንልከው ነው። ስንታዘዝ ወደ ውጭ እንልካለን። ለባህል ለአንዳንድ ነገሮች ሲፈለጉ ወይ በስራ ቦታችን ወይ ቤታችን ሰርተን እናዘጋጃለን። የምናቀርብበት የራሱ ማቴሪያል ስላለ እናየዋለን።
gurraacha gannaa baanee booqaa birraanoof kalchi.
እቃዋ ይቺ ነች። አንድ በስፌት አለ፣ አንድ በሸክላ ከሸክላ የሚሰራ እንደዚህ ይሆናል። እሱ ወደ መቂ አካባቢ ነው። አንድ ደግሞ ከእንጨት የሚሰራ አለ፣ ቆሬ ወደ ባሌ አካባቢ ነው። ሁሉም በየአካባቢው ላይ በሚጠቀምበት ነው የሚያዘጋጀው። ስለዚህ አሁን ወደዚህ እናስተካክላታለን።
Badheessi kan tulluutti bahanii birraan gara malkaa dhaqu. Dhugaan ilma rabbiiti kadhadhu eebbisiisa harka'e.
ይሄ ብዙ ጊዜ እንጀራ ቁርጥ ተደርጎ ይሸፈናል። አሊያም ደግሞ ላስቲኮች አሉ፣ ስስ ላስቲኮች፣ በእነሱ ሽፍን ብሎ ክዳኑ እንደዚህ ይሆናል ማለት ነው። አስተሳሰሯ እንዲህ ነች። እንደዚህ ተደርጋ እቺ እዚች ጋለች፣ እቺ በዚች ውስጥ እንዲህ ትገባለች። ይሄን ይዞ ወደሚፈልጉበት መሄድ ይቻላል ማለት ነው።
Maree saddeenni kan gadaati, yaa'iin kun kan duudhaati, galanni kan uumaati, irreessi kan waggaa marmaaru.
ጨጨብሳ እንሰራለን። ጨጨብሳ በጣም ቀጭን ተደርጎ ይጋገራል። ከዚህ በጣም የቀጠነ ተደርጎ ይጋገራል። ከዛ ይሰባበራል። እንደዚህ አዘጋጅተነዋል ቀድመን ድርቅ ተደርጎ ነው። ይሄ በቂቤ መራስ አለበት። በቂቤ ተርሶ እየተለወሰ በጣም ወደ መለስለስና ይሆናል። ይሄም በጣም ሙሉ በሙሉ ኦሮሚያ ክልል ውስጥ የሚቀርብ ነው። እስከ 6 ወር መቀመጥ ይችላል። ሰዎች ስንቅ አድርገው ሲሄዱ ብዙ ጊዜ ይሄንን ነው ጨጨብሳ ጭብጦ ምናምን ብለው ይዘውት ለመንገድ በድሮ ጊዜ ከቦታ ቦታ ሲንቀሳቀሱ ከብቶች ጎዳንቱ ብለው ይዘው ሲሄዱ ይሄንን ይዘው ይሄዳሉ። በቅቤ እንለውሰዋለን። ስለዚህ ይሄ ምንድነው የምናደርገው? መጀመሪያ ቅቤ እናረሳለን።
ይሄ ቅቤ መቅለጥ አለበት።
Yoo dhufe waggaanii sinsinniidha ayyaanni. Haa dhufu waggaanii dharraadha ayyaanni. Yoo dhufe waggaanii sinsinniidha.
አሁን ጨጨብሳችን ተዋህዶ በደንብ ደርሷል። እንዳልኳችሁ ቅድም ደረቅ ነበረ። አሁን ቅቤ ተደርጎበት ሞቅ ተደርጎ የታሸው እንደዚህ ሆኖ መጥቷል። ይሄ እችን እንጠቀማለን ላስቲክ፣ ምክንያቱም ይሄ እንዳልኳችሁ ቅቤና በርበሬ በጣም ስለሚበዛው ለቀጣይ ሌላ ነገር ስንሰራበት ስለምንጠቀምበት ለእቃው ጥንቃቄ ሲባል ላስቲክ እናነጥፋለን። እሺ፣ እንደዚህ ጨርሰናል። ስለዚህ አሁን ወደ እቃው እንጨምራለን ማለት ነው።
Uumaatti amanneetu uumamaan kadhanneetu haraara sarganneetu Ilaani Oromoo malkaatti hiriiru. Ilaani Oromoo malkaatti hiriiru.
ይሄ ከባህልነቱም ባሻገር እሱንም አያይዞ የወለደ ቦታ አራስ ቤቶች ለሰው ስጦታ እንዲህ ተሰርቶ ጭኮም ጨጨብሳም ይዞ መሄድ ይቻላል። እስከ እቃው ስጦታ መስጠትም ይቻላል። ውስጡ ያለውንም ሰርቶ እንደዚህ መሄድ ይቻላል። በኦሮሞ መሀል በብዛት ለወለዱ ሰዎች አራስ ጥሪ ሲኬድ እንደዚህ ተይዞ ነው የሚኬደው። አሁን ደግሞ ይሄ ቆሎ ነው፣ ከገብስ የተዘጋጀ ቆሎ ነው። በብዛት ለስንቅም ነው የሚሄደው። በብዙ ቦታ ስንቅ ሆኖ መሄድ ይችላል። የመቀመጥ እንትን አለው። ይሄ በርበሬ እንጨምራለን፣ ጨው እንጨምራለን። ስለዚህ ወደ ሂደቱ እንሂድ። በብዛት ይሄ የሚሰራው ወደ ቦረናና ባሌ፣ ቦረናና ወለጋ በብዛት ኦሮሚያ ክልል ይሰራል።
Irree keenya irreechi uumaaf duudhaadhaan bulla yaa waaqati irree keenya jabeessi. Waaqa uumatta mana tulluu fi malkaa irra irreeffanna fulbaana hora Finfinneetti wal geenya.
ይሄኛውን ቅቤ እንወስድና በዚህ ላይ እናደርግበታለን። አሁን ቆሪ ይባላል። ከቆሎ ነው የሚሰራው። በብዛት ለስንቅ ይጠቀሙበታል። እሬቻ ላይ ይጠቀሙበታል። ቦረናና ወለጋ ላይ በብዛት ይጠቀማሉ። ባሌም እንደዛው ነው ይጠቀሙታል። ለስንቅ ነው። እሺ፣ ይሄ ቡናው ይቆላል። በጣም ሳያር ገባም በጣም መካከለኛ ተደርጎ ይቆላል። ከዛ ቅቤ ይነጠርና ቅቤው ሞቅ ባይቀዘቀዘ ቅቤ አይሰራም። ሞቅ ባለ ቅቤ ውስጥ ቡናው ላይ ነው የምናደርገው። ምንም አይገባም ከቅቤ ውጪ። ስለዚህ አሁን ቅቤውን እያረግን ሁኔታውን እናያለን። ይሄን ያህል ነው። ይሄ የቦረና ነው። ቦረና ውስጥ በብዛት የሚዘወተረው በብዛት ከእሬቻ ጋር በተያያዘ ለእንግዳ የሚያቀርቡት ነው። ይሄ ሁለቱ በብዛት ቦረና ላይ የሚካሄድ ነው። እንግዲህ የሰራናቸው ምግቦች እነዚህን ይመስላሉ። በኦሮሞ ባህል በእሬቻ በተለይ በእሬቻ ጊዜ የሚበሉ እንግዶችን ስንጠራ የምንጋብዘው በተለይ በእሬቻ ጊዜ የሚቀርቡ ምግቦች ናቸው። እኔም እንግዶች አሉኝ፣ ተከተሉኝ። እንግዶቻችንን እንጋብዝ።
Xiqqaa guddaan baanee malkaa tulluu yaanee
እንዴት ናችሁ? ደህና ናችሁ? እንኳን ለእሬቻ በዓል በሰላም አደረሳችሁ። እግዚአብሔር ይመስገን። ያንን ክረምት ያንን ዝናብ ሁሉም ነገር ያንን አሳልፎ ለዚህ ሰዓት አድርሶናል። እንኳን ደህና መጣችሁ።
yayyabee hayyuun duuba abbaa gadaatu labsee.
እሺ እንግዲህ ለእሬቻ በዓል ያዘጋጀናቸው ምግቦች አሉ። እናንተም ከሩቅም ከቅርብም የመጣችሁ አላችሁ። እስቲ ምሳ አብረን እንብላ።
Galcha waa'ee nagaan nu bulche, nagaan nu oolche, wallaala nu haa maaru, beeka nu haa qajeelchu. Waaqayyo irreessa kanallee akkanumatti nagaan nu haa dabarsu.
እዚህ ኢሬቻ በዓል ላደረሰን ፈጣሪ እናመሰግናለን። እግዚአብሔር የተባረከ ይሁን።
Waan nagaan oolche nagaan nu haa bulchu. Ayyaana waggaa kana waan kan nagaan nu geeche ammas bara geree nagaan nu haa geechisu. Ayyaanni Itoophiyaa mangisti keenya algarra nu haa bulchu. Waan hunda keenya fayyaa nu haa kennu. Biyya rakkina irra jiru kana rakkina keessaa nu haa baasu.
Falmataa lammii koo kan birbirsa gooroo dhugaan seenarraan dabu darbeera barri roorroo. Dhiigadduu dhangala'ee lafee akka caccabe ijji dhiiga roobee lubbuutu gumaa dhabe.
Namni sababii nu haa laqu, wallaala nu haa maru. Waaqayyo waan isaanii akkatti hojjetan kana Waaqayyo ammallee guutee isaaniif haa kennu.
ያደርሳችሁ ሀገራችን ሰላም ያድርግልን። ለሰጠን ፈጣሪ ይስጠው።
ኢሬቻ እንግዲህ በእኛ በኦሮሞ ማህበረሰብ በጣም ትልቅ በዓልና የሚወደድ በዓመት አንድ የሚመጣ ነው። ስለዚህ ደስ የሚል በዓል ነው።
እሬቻ ሲመጣ በጣም በጉጉት ነው የምንጠብቀው። በጣም ሰፊ ኦሮሞ የሚያከብሩበት በአመት ስለሚመጣ በጉጉት ነው የምንጠብቀው። ገና መስከረም ሳይደርስ ነው የምንዘጋጀው እና ልብስ የሚያስፈልግ ልጆችም ሆነን አባቶቻችን ቀድመን ነው በቃ የምንዘጋጀው። ልብስም እንዲሰፋልን አምና የለበስነውን ዘንድሮ አንለብስም ብለን የምንዘጋጅበት ነው። እሬቻ በጣም ትልቅ በዓል ስለሆነ በሰፊው ነው የምንጠብቀው በደስታ እና ደስ ይለኛል።
የኢሬቻ በዓል ለኦሮሞ ሕዝብ ያው በዓመት አንዴ የሚመጣ በዓል ነው። ፈጣሪን የሚያመሰግንበት፣ የተጣላ የሚታረቅበት እና ተሰብስቦ አንድ ቦታ ላይ ፈጣሪን የሚያመሰግንበት ጊዜ ነው።
ብዙ ጊዜ በብዙ ቤተሰቦች ያው ወንዝ ይበዛል፣ ዝናብ ይበዛል እና ክረምት ስለሚሆን ልክ ኢሬቻ ላይ ደግሞ ቤተሰብ የሚገናኝበት በጋ የሚወጣበት ነው እና የኢሬቻ በዓል ቤተሰብ የሚሰባሰብበት የሚገናኝበት በዓል ነው። በዛ ተገናኝተን የምናከብርበት ደስ የሚል በጣም የኦሮሞ ደስ የሚል በዓል ነው።
ይሄ ጩምቦ፣ ጨጨብሳ፣ ሌሎቹ ነገር የምንበላው በብዛት በኢሬቻ ጊዜ ነው። አንዳንድ ጊዜ ለበዓልም ይቀርባል፣ ግን በኢሬቻ ጊዜ ነው። አሁን ቅቤ ይበዛል፣ አይብ ይበዛል ምናምን ያላችሁት ክፍለ ሀገር የነበርነው ጊዜ ያ ቅቤ በጣም በዝቶ ሲበላ የሚጠጣ ነገር አለ፣ ያን የሚበትን ማለት ነው። ደግሞ ሁል ጊዜ ስለማይበላ ሁሌ አይደለም የሚበላ፣ በአመት ሁለት ጊዜ ሶስት ጊዜ ስለሆነ ቅቤውም ደግሞ ከቤት ነው። ከቤት ስለሆነ የቤት ንጹህ መሆኑን ስለምናውቀው ንጹህ ነው፣ አምኖበት ሰው ስለሚበላ ምንም ህመም ምናምን ነገር የለውም።
በእውነት በጣም ደስ የሚል ምግብ ነው። ይህንን አንዳንዶቹን አውቃቸዋለሁ። እዚህ ቤታችን አዲቤ ስንመጣ ይሰራል፣ ትሰራለች፣ እንበላለን። በዓመት በዓል ብቻም አይደለም፣ በአዘቦትም ቀን የሚበላ ነው። በተለይ ጩምቦ የሚባል ምግብ
እንዳየሹ ጭንቦም የሚከብድ አይደለም፣ አይብ ነው። አይብ ደግሞ ደስ የሚል ምግብ ነው። ኦሮሞ ብቻ ሳይሆን ሌላውን ብሔር የሚበላው ነው። ንጹህ እና ቅቤውም ደግሞ እንደነገርኩሽ ለጋ ቅቤ ነው፣ ንጹህ ነው፣ አይከብድም። ጩምቦ ያው በጣም ቅቤ ይፈልጋል፣ እንደ ጭኮ ማለት ጭኮ በደንብ ነው ቅቤ የሚፈልገው አይደል? ጭንቦም እንደዛው ነው።
እንግዲህ ይህን ምግብ ቅድም ያው ጭንቦ በልተናል። አሁን ደግሞ ቆሪ፣ ጨጨብሳ፣ ጩኮ እየበላን ነውና በጣም ጣፋጭ ምግብ ነው። ይጣፍጣል። ቆንጆ ምግብ ነው እና እየበላን ነው። ይሄ በኦሮሞ ህብረተሰብ ዘንድ ሁሉም አገር አካባቢ ላይ ይታወቃል። ይሄ ጨጨብሳም፣ ጩኮም፣ ቆሪም ሁሉም ሁሉም የኦሮሚያ ክልል ውስጥ ይታወቃል እና በጣም ጣፋጭ ምግብ ነው የበላ ነው።
ቡና ቀላ የሚባለው ልክ በግ እንዳረርሽ ነው። ለአንድ እንግዳ ቢመጣ ስታከብሪ እና በሬ እንትን በግ የምታርጅበት እንትን ፕሮግራም ሳይሞላልሽ ሲቀር ይሄን ካረግሽ በቃ እንግዳ በጣም ተቀብለሻል፣ እንግዳን አክብረሻል ማለት ነው።
Irreeffannaa bayii malkaatti uumaan deebitee ayyaantu.
የእሬቻ በዓል በዛሬው ዕለት በእኔ ቤት እንግዲህ እንግዶቼን ጠርቼ እንደዚህ አዘጋጅተናል። እግዚአብሔር ይመስገን። ከእንግዶቼ ጋርም ጥሩ ቆይታ ነበረኝ። እግዚአብሔር የተመሰገነ ይሁን። በሌላ ደግሞ ይሄ ሁሉ ያያችሁትን ምግብ ታዘን እንሰራለን። አድራሻ አለን። አድራሻችን አባዶ አካባቢ ጣፎ አካባቢ ነው። በምትፈልጉ ሰዓት በማንኛውም አይነት ባህል ላይ ይሄን ማቅረብ እንችላለን። ለእሬቻ በዓል እንኳን በሰላም አደረሳችሁ። እግዚአብሔር ይመስገን። ለሚቀጥለው እንደዚህ በፍቅር በሰላም ተሰባስበን እንድናከብረው እግዚአብሔር ይርዳን። እግዚአብሔር ለመላው ኢትዮጵያ ሕዝብ ሰላምን፣ ለሀገራችን ፍቅርን፣ ለሁሉም ለታመመው መዳንን፣ ለታሰረው መፈታትን፣ ለሁሉም ለኢትዮጵያ ሕዝብ በሰላም በጤና በሰላም ያደርሰን። እናመሰግናለን።
ለመላ የኦሮሞ ህብረተሰብና ለኢትዮጵያ ሕዝብ እንኳን ለዚህ ለኢሬቻ በዓል በሰላም በጤና አደረሰን አደረሳችሁ እላለሁ።
ኢሬቻን ለምታከብሩት የኦሮሞ ህብረተሰብ ብሔር ሁሉ እንኳን አደረሳችሁ እላለሁ።
መላው የኢትዮጵያ ሕዝብ እና ለኦሮሞ ሕዝብ እንኳን ለኢሬቻ በዓል በሰላም አደረሳችሁ እላለሁ።